ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የወልቂጤ ዩኒቨርሲቲ ባደረግኩት ማጣራት መሰረት አዲስ ማለዳ ጋዜጣ ያሰራጨው መረጃ ውሸት መሆኑን መግለጹን፣ መጅሊሱ ትምህርት ሚኒስቴር ተፈታኞችን በመውሊድ በዓል ዕለት መጥራቱን ተከትሎ የቀን ማስተካከያ እንዲደረግ መጠየቁንና ትምህርት ሚኒስቴር የሰጠውን ምላሽ እንዲሁም ተመድ በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻለ ማስታወቁን የተመለከቱ አዳዲስ መረጃዎችን ይዘናል። በተጨማሪም አገር ውስጥ የሚገቡ የግል ዕቃዎችን በሚገድበው መመሪያ ምክንያት በርካታ ንብረቶች በጉምሩክ መያዛቸውን መገለጹን እንዲሁም ለወራት ታስረው የነበሩት ጸሐፊና የታሪክ መምህሩ አቶ ታዲዮስ ታንቱ ከእስር መፈታቱን የተመለከቱ መረጃዎችን ይዘናል። እናስደምጣችኋለን። አብራችሁን ቆዩ። የወልቂጤ ዩኒቨርሲቲ ባደረኩት ማጣራት መሰረት አዲስ ማለዳ ጋዜጣ ያሰራጨው መረጃ ውሸት ነው ሲል ገለጸ። አዲስ ማለዳ ለ2 ወራት ያክል አደረኩት ባለው ማጣራት በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አረጋግጫለሁ ሲል ዘግቦ ነበር። እንደ አዲስ ማለዳ ዘገባ ከሆነ በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል ሲል አስነብቦ ነበር። አዲስ ማለዳ ከ2 ወር በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎች መረጃውን ሲለዋወጡ መረጃ እንዳገኘና ከዚያን ጊዜ ጀምሮ በማጣራት ሂደት ላይ መቆየቱን ገልጾ የዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑን ደርሼበታለሁ ሲል ነበር የዘገበው። ይህንን በማስመልከት የወልቂጤ ዩኒቨርሲቲ በሰጠው ምላሽ አዲስ ማለዳ መስከረም 14 2015 ዓ.ም በቅጽ 4 በቁጥር 203 እትሙ ላይ ወልቂጤ ዩኒቨርሲቲን አስመልክቶ ባወጣው ጽሑፍ መሰረት ለጊዜው ተገቢ ነው ያለውን እርምጃ ወስጃለሁ ሲል መግለጹ ይታወሳል። በዛሬው ዕለት መግለጫ የሰጠው የወልቂጤ ዩኒቨርሲቲ ባደረገው ማጣራት በአዲስ ማለዳ ጋዜጣ የቀረበበት ዘገባ የውሸት መሆኑን አረጋግጫለሁ ብሏል። ዩኒቨርሲቲው በአዲስ አበባ በሳፋየር አዲስ ሆቴል በሰጠው መግለጫ ላይ እንደተገለጸው መስከረም 14 ቀን 2015 ዓ.ም አዲስ ማለዳ ጋዜጣ ለንባብ ባበቃው እትሙ ላይ ወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየሸጠ ነው በሚል ዘገባ መስራቱን ተከትሎ ከዚያን ቀን ጀምሮ ዩኒቨርሲቲው የተደራጁ ኮሚቴ በማቋቋም የዩኒቨርሲቲውን ዋና ሬጅስትራር እና የኮሌጅ ሬጅስትራር ቢሮዎች ተገቢው የማጣራት ስራ እስኪሰራ ድረስ ሙሉ በሙሉ እንዲታሸጉና ተገቢው ጥብቅ የሆነ ጥበቃ እንዲደረግላቸው መደረጉን ዩኒቨርሲቲው አስታውቆ ነበር። በተጨማሪም ዩኒቨርሲቲው የተማሪዎች የመረጃ ቋት የሆነውን በእንግሊዝኛው Student Information Management System ተገቢው ማጣራት እስኪደረግ ድረስ እንዲዘጋ መደረጉንና አስፈላጊውን የማጣራት ስራ እንደሚያከናውን ገልጾ ነበር። ከዚህም በኋላ ዩኒቨርሲቲው ማስመረቅ ከጀመረ ጊዜ ጀምሮ የነበረውን የተማሪዎችን መረጃ የያዘውን ቋት መመርመሩን የገለጸ ሲሆን በተደረገው ምርመራ ምንም አይነት እንከን አለመገኘቱን አስታውቋል። አዲስ ማለዳ ጋዜጣ ዩኒቨርሲቲውን በተመለከተ ካሰራጨው መረጃ በኋላ የዩኒቨርሲቲው የበላይ አካላት የጋዜጣውን አዘጋጆችም ሆነ ባለቤቶች ለማናገር መሞከራቸውንና ጥሩ ምላሽ ሳያገኙ በመቅረታቸው መስከረም 23 ወደ ጋዜጣው ቢሮ በቀጥታ በመሄድ ባለቤቱንና አዘጋጆቹን እንዳገኟቸው ገልጸዋል። በአዘጋጆቹም በኩል የተሰጣቸው መልስ መረጃን ለማቅረብ አንገደድም፣ የእናንተን ምላሽ አለማካተታችን ብቻ ነው ጥፋት፣ የሚያጋጥም ነገር ነው፣ ቀለል አድርጉት በማለት ከሚዲያ አዘጋጅ የማይጠበቅ ቃላትን እንዳገኙ የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል ገልጸዋል። በቀጣይም አዲስ ማለዳ ባሰራጨው የሐሰተኛ መረጃ ምክንያት ዩኒቨርሲቲው ጉዳዩን አግባብነት ባለው የሕግ ሂደት እንደሚከታተልም አሳውቋል።
እንግዲህ መስከረም 23 ቀን በነበረን ሰፊ ውይይት እኔም በተገኘሁበት ሚዛናዊነቱ የሳተ መሆኑን ምን መስተካከል እንዳለበት ሁላ ጠይቁንና እናውጣ ብለዋል። እሱን የሚሰሩት ሚዲያው በህዝብ ዘንድ trust እንዳያጣ ያጠፋውን ጥፋት አምኖ ለህዝብ disclose ማድረግ ይጠበቅበታል የሚል እምነት አለ። ነገር ግን በዚህ ምክንያት ግን እኛ ላይ ጉዳት ደርሷል። ይሄ ጉዳት ስለደረሰ የህግ አግባቡን ግን ተከትለን በአዋጅ 1238 አንቀጽ 50 መሰረት የህግ አግባብ ተጠያቂ ለማድረግ ዝግጅት አድርገናል። የህግ legal team ኣችን already ከነሱ ጋራም communication ጀምሯል። ለብሮድካስት ባለስልጣንም እንደዚሁ አሳውቋልና የህጉ ጉዳይ ራሱን አስችሎ የሚቀጥል ይሆናል።
መጅሊሱ ትምህርት ሚኒስቴር ተፈታኞችን በመውሊድ በዓል ዕለት መጥራቱን ተከትሎ የቀን ማስተካከያ እንዲያደርግ ጠየቀ።
ትምህርት ሚኒስቴር የሁለተኛ ደረጃ ማጠናቀቂያና የዩኒቨርሲቲ መግቢያ ፈተና ለተፈታኞች የሚሰጥበትን ጊዜ ይፋ ማድረጉ ይታወቃል። በዚህም የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ መስከረም 28 2015 ዓ.ም ወደሚፈተኑባቸው ዩኒቨርሲቲዎች የሚገቡ ሲሆን ከመስከረም 30 እስከ ጥቅምት 2 2015 ዓ.ም ድረስ ፈተናውን ወስደው ከጥቅምት 3 ጀምሮ ወደ መጡበት እንደሚመለሱ ገልጾ ነበር። በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 5 እስከ ጥቅምት 6 2015 ዓ.ም ወደ ዩኒቨርሲቲ የሚገቡ ሲሆን ከጥቅምት 12 እስከ ጥቅምት 13 2015 ዓ.ም ወደ ቤታቸው እንደሚመለሱ ሚኒስቴሩ ማስታወቁ ይታወሳል። ይህንን አስመልክቶ የፌዴራል መጅሊስ ለትምህርት ሚኒስቴር በጻፈው ደብዳቤ ለ12ኛ ክፍል ተፈታኞች ባወጣው የ entrance ፈተና ፕሮግራም መሰረት በሀገር አቀፍ ደረጃ በ calendar ዝግ በሆነው የመውሊድ በዓል ቀን ማለትም መስከረም 28 2015 ዓ.ም መሆኑን ከተሰጠው መግለጫ ለማወቅ ችለናል ብሏል። ከአንድ ዓመት በፊት በኢድ በዓል ምክንያት ለተማሪዎች የዩኒቨርሲቲ መግቢያ ጥሪ ተላልፎ እንደነበርና ከመስሪያ ቤቱ ጋር በመነጋገር መቀየሩን ያስታወሰው መጅሊሱ በካላንደርና በብሔራዊ በዓላት በተቀመጡ ቀኖች ስራ እንደማይሰራ የሚታወቅ ሲሆን በሙስሊሞች ላይም ጫና የሚፈጥር መሆኑ ታውቆ የቀን ማስተካከያ እንዲደረግና በቀጣይም በሶስት ብሔራዊ በዓላት ወቅት ፕሮግራም እንዳይያዝ ሲል በደብዳቤ ጠይቋል። በተጨማሪም በሃይማኖት ግዴታ የሆነውን የሴት ልጆች የፊት መሸፈኛ ወይም ኒቃብ አውልቀው እንዲፈተኑ ተብሎ የተላለፈው መመሪያ ለሃይማኖቱ ክብር ያለመስጠት ስለሆነ እንዲስተካከልና ተማሪዎችም ፈተናቸውን በተረጋጋ ሁኔታ እንዲፈተኑ ሲል መጅሊሱ የጠየቀ ሲሆን ትምህርት ሚኒስቴር ምላሽ ሰጥቶበታል። ትምህርት ሚኒስቴር በማህበራዊ የትስስር ገጹ ባሰፈረው መልእክት የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 ዓ.ም እሁድ ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑንና የፈተናና ተያያዥ ጉዳዮች ገለጻ orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን በአክብሮት እንገልጻለን ብሏል። የእምነቱ ተከታይ ተማሪዎችም ይህንን አውቀው በተሰጠው ሰዓት በመገኘት ገለጻ እንዲከታተሉ ሲል አሳስቧል። ሚኒስቴሩ ስለ ኒቃብ ለባሽ ሴት ተፈታኞች ግን ያለው ነገር የለም። ተመድ በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻለ አስታወቀ። በትግራይ ለሚገኙ ኤርትራውያን ስደተኞች ይሰጥ የነበረው የሰብአዊ እርዳታ መቋረጡን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት እንዳስታወቀው እንደገና በተቀሰቀሰው ጦርነት ምክንያት በትግራይ ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው እርዳታ አሁን ላይ ተቋርጧል ብለዋል። የኮሚሽኑ ቃል አቀባይ ነቨን ክሬቨንኮቪች ጦርነቱ ከማገርሸቱ በፊት በኮሚሽኑ በኩል የሰብአዊ እርዳታ ስራዎች ሲከናወኑ ቢቆይም አሁን ላይ ያለው ሁኔታ አሳሳቢ እንደሆነ ተናግረዋል። በትግራይ ያለው የጸጥታ ሁኔታ አሁን ያለበት ደረጃ ላይ ከመድረሱ በፊት የዓለም የምግብ ፕሮግራምና ዩኤንኤችሲአር በጋራ በመሆን መስከረም 13 እና 14 ቀን 2015 ዓ.ም በሁለቱ መጠለያ ጣቢያዎች ለሚገኙ ከ9800 በላይ ስደተኞች የምግብ እርዳታ ማከፋፈላቸውን ያስታወሱት ቃል አቀባዩ አሁን ላይ የእርዳታው መቋረጥ ነገሮችን ከባድ እንዳደረጋቸውም ተናግረዋል። በተለይም ወደ ትግራይ ሲደረግ የነበረው የተመድ የሰብአዊ አየር አገልግሎት በረራ በመቆሙ ምክንያት ለስደተኞች እርዳታ የሚሰጡ የዩኤንኤችሲአርን ጨምሮ ሌሎች ግብረሰናይ ሰራተኞች ወደ ትግራይ ክልል መግባት ባለመቻላቸውና የጥሬ ገንዘብ አቅርቦት ባለመኖሩ ችግሩን ይበልጥ አባብሶታል ሲሉም አክለዋል። ቃል አቀባዩ በአማራ ክልል ዳባት አለምዋጭ የስደተኞች መጠለያ ጣቢያ ስለሚገኙ የኤርትራ ስደተኞች ግን ከዓለም አቀፍ ሁኔታዎች ጋር በተያያዘ የሚደረገው ድጋፍ በቂ ነው የሚባል ባይሆንም ስደተኞቹ እርዳታ የሚያገኙበት የተሻለ እድል እንዳለ ገልጸዋል። በዓለም ዋጭ የሚገኙ ስደተኞች መሰረታዊ የሰብአዊ እርዳታ፣ መጠለያ፣ ፍራሽ፣ ብርድ ልብስና የንጽህና መጠበቂያ ሳሙናና የመሳሰሉ ድጋፍ እንደሚሰጣቸውና የጤና አገልግሎትም የሚያገኙ ሲሆን ከባድና አስቸኳይ የሕክምና ጉዳዮች ሲኖሩ በደባርቅና በጎንደር ወደሚገኙ ተቋማት እንዲላኩ እንደሚደረግም ቃል አቀባዩ ተናግረዋል። ስደተኞቹ በሚያስፈልጋቸው ጊዜ የጤና አገልግሎት ማግኘት እንዲችሉና ከብሔራዊ ጤና አጠባበቅ ስርዓት ጋር እንዲዋሃዱ ከባለስልጣናት ጋር ምክክር ማድረጋቸውን እንደሚቀጥሉም ገልጸዋል። የኮሚሽኑ ቃል አቀባይ ነቨን ክሬቪንኮቪች በምግብ አቅርቦት ረገድ የተመድ የስደተኞች ከፍተኛ ኮሚሽን ከዓለም የምግብ ፕሮግራም ጋር በመተባበር 10,000 ለሚሆኑ በአልመዋጭ ለሚገኙ ስደተኞች የሐምሌና ነሐሴ ወራት የምግብ እርዳታ ማሰራጨታቸውን አስታውቀዋል። ይሁን እንጂ በዓለም አቀፍ ደረጃ በተስተዋለው የነዳጅ ወጪ፣ በግጭትና በአየር ንብረት ለውጥ ምክንያት የተከሰተው የሰብአዊ ሀብት የመቀነስ ሁኔታ ለስደተኞች ሲደረጉ የነበሩትን የገንዘብ ድጎማዎችንና የምግብ ሬሽን በግማሽ በመቶ ቀንሶታል ብለዋል። ብዙ ስደተኞች በቂ ምግብ ለማግኘት እየታገሉ ነው። ይህም በመሆኑ የምግብ ዋስትናቸውንና የተመጣጠነ ምግብን በእጅጉ ይጎዳልም ነው ያሉት ቃል አቀባዩ። የሰሜን ኢትዮጵያው ጦርነት መጀመር በተለይም በትግራይ ክልል በነበሩ የኤርትራ ስደተኞች ላይ ያስከተለውን ጉዳትና እንግልት ከባድ እንደሆነ የተመድ መረጃ ያመለክታል። ከዚህም በተጨማሪ ጦርነቱን ተከትሎ ወደ ከተማ የሚገቡ የስደተኞች ቁጥር በእጅጉ እንዲያሻቅብ ማድረጉንም የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ማስታወቁ ይታወሳል። በኢትዮጵያ የድርጅቱ ተወካይ ዶክተር ማማዱ ዲያን በተፈጠረው የጸጥታ ቀውስ ምክንያት ከተለያዩ መጠለያ ጣቢያዎች ሸሽተው የመጡ በርካታ ስደተኞች በአዲስ አበባ እንደሚገኙ በቅርቡ መናገራቸው ይታወሳል። ከዚህ በፊትም በአዲስ አበባ ከተማ 30 ሺህ የነበረው የስደተኞች ቁጥር አሁን ላይ 80 ሺህ መድረሱንም የተናገሩት ተወካዩ ከመጠለያ ጣቢያዎቹ ከሸሹ ስደተኞች መካከል በርካቶቹ ኤርትራውያን መሆናቸውን ነው የገለጹት። ወደ አገር ውስጥ የሚገቡ የግል ዕቃዎችን በሚገድበው መመሪያ ምክንያት በርካታ ንብረቶች በጉምሩክ መያዛቸው ተገለጸ። በአየር መንገድ ተጓዦች ወደ አገር ውስጥ ይዘው የሚገቡት የግል መገልገያ ዕቃዎች በቁጥር የሚገድበው አዲሱ መመሪያ መተግበር ከተጀመረ በኋላ በርካታ ወደ አገር የሚመጡ ተጓዦች ይዘዋቸው እየመጡ ባሉ ንብረቶች ላይ ከፍተኛ ቀረጥ እንዲከፍሉ በጉምሩክ ኮሚሽን ቦሌ አየር ማረፊያ ጽሕፈት ቤት እየተጠየቁና ንብረቶቻቸውን በጽሕፈት ቤቱ እየተያዙ መሆኑ ተገልጿል። ከአንድ ወር በፊት በገንዘብ ሚኒስቴር ጸድቆ ተግባራዊ የሆነው መመሪያ የቀረጥ ታክስ ሳይከፍሉ ወደ አገር የሚገቡና ከአገር የሚወጡ ዕቃዎች ላይ የቁጥጥር ገደብ አውጥቶ ነበር። በመመሪያው በዝርዝር የተጠቀሱት ዕቃዎችና ሌሎች ያልተጠቀሱ ንብረቶችን ተጓዦች ወደ አገር ይዘው ሲገቡ ንብረቱን ከገዙበት በላይ ከፍተኛ ቀረጥ እየተጠየቁ መሆኑን ተጓዦች ተናግረዋል። ይህም ከፍተኛ ብዥታ እየፈጠረ እንደሆነም ተገልጿል። በርካቶች ቀረጡን ለመክፈል ባለመቻላቸውና ባለመፈለጋቸውም እዚያው ንብረቶቻቸውን ትተው እየወጡ እንደሆነ ሪፖርተር ያነጋገራቸው ሰዎች ገልጸዋል። ስሙ እንዳይጠቀስ የፈለገ አንድ ግለሰብ ከውጭ ሲመለስ ለረዥም ዓመታት የተጠቀመበትን ካሜራ ቀረጥ እንዲከፍል መጠየቁንና ግለሰቡ ካሜራው የግል ንብረቱ መሆኑን ከዚህ አገር ሲሄድ ይዞት እንደሄደና በአዲሱ መመሪያ መክፈል እንደማይጠበቅበት በማስረዳትና ጥቂት ቀናት በፈጀ ክርክር ሊመለስለት እንደቻለ ተናግሯል። በኢትዮጵያ ጉምሩክ ኮሚሽን የቅሬታ ክፍል ኃላፊ አቶ ዘሪሁን አሰፋ በበኩላቸው የካሜራ ጉዳይ አሳሳቢ እንደሆነና ሁሉንም መፍቀድ እንደሚያስቸግርም ተናግረዋል። መመሪያው መውጣቱን ካለማወቅና ብዥታ እንደተፈጠረባቸው የሚገልጹ የተወሰኑ ቅሬታዎች ወደ እሳቸው ክፍል እንደሚመጡም ተናግረዋል። የአየር ማረፊያው ቅርንጫፍ ጽሕፈት ቤት የመንገደኞች ጉዳይ ምክትል ስራ አስኪያጅ አቶ ዘራኤል ለአ በበኩላቸው ዋነኛው ከፍተኛ ችግር እየፈጠረ ያለው መንገደኛው መመሪያውን በአግባቡ አለማወቁ ነው ብለዋል። የንግድ መገልገያ ቁሳቁሶች አስፈላጊው ቀረጥ እንደሚጣልባቸው ሁሉ አንድ ፍሬ የግል መገልገያ ሆነ የንግድ ባህሪ ያለው ቁሳቁስ በጥልቀት በመታየት በመመሪያው መሰረት ቀረጥ የሚጣልበት እንደሆነ አስረድተዋል። ኃላፊው አክለውም ከመመሪያው ባለፈ የተለያዩ አሰራሮች እንዳሉ የገለጹ ሲሆን አንደኛው መንገደኞች ከአገር ሲወጡ ይዘው የሚወጡትን ቁስ ዓለም አቀፍ መውጫ ላይ ካለው የጉምሩክ ቢሮ ውስጥ የቁሱን ሙሉ አይነት መረጃዎች ማስመዝገብ ነው ብለዋል። አስመዝግቦ እቃውን ያስወጣ መንገደኛ ሲመለስ እንዳለ ይዞት ከመጣ ምንም የሚከፍለው ነገር እንደማይኖርም አክለው ገልጸዋል። አንዳንድ ግለሰቦች ይዘዋቸው የሚወጡት እቃዎች ቦሌ አየር ማረፊያ ሲደርሱ በአዲሱ መመሪያ መሰረት ቀረጥ ከፍሎ ማስገባት እንዳለባቸው ቢነገሩም እንዲከፍል የተጠየቀው ገንዘብ ከፍተኛ በመሆኑ ንብረቱን እዚያው ትተው እየሄዱ መሆናቸውን ተናግረዋል። በቦሌ ዓለም አቀፍ አየር ማረፊያ ጉምሩክ ጽሕፈት ቤት የሚሰራና የጉምሩክ ባለሙያ በአየር ማረፊያው ያሉት መጋዘኖች ቀረጥ ሳይከፈልባቸው እዚያው በቀሩ በርካታ ኤሌክትሮኒክስ እቃዎች እያጨናነቁ እንዳሉም ይናገራል። የተተመነባቸውን ቀረጥ አንከፍልም ያሉ ሰዎች ንብረት መጋዘን ሞልቶ ሌላ ዕቃ ማስቀመጫ እየጠፋ መሆኑንም አክሏል። አቶ ዘራኤል በበኩላቸው ማንኛውም ግለሰብ ንብረቱ በጉምሩክ ከተያዘ በኋላ እስከ 10 ቀናት ድረስ የተጠየቀውን የቀረጥ ተመን እየከፈለ መውሰድ እንደሚችል ተናግረዋል። ከ10 ቀናት በላይ ከሆነ ደግሞ ቁሶቹ ወደ መንግስት መጋዘን እንደሚዞሩም ተናግረዋል። በተዘረጋው አሰራር መሰረት ባለቤቶች አሁንም ቅድሚያ በማግኘት ንብረቱን ቀረጥ በመክፈል ማውጣት እንደሚችሉ ገልጸዋል። ለወራት ታስረው የነበሩት ጸሐፊና የታሪክ መምህሩ ታዲዮስ ታንቱ ከእስር ተፈቱ። መምህር ታዲዮስ ታንቱ ከወራት በፊት የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት በመቀስቀስ ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በአቃቤ ሕግ ተደራራቢ ክስ እንደተመሰረተባቸው ይታወሳል።
በቁጥጥር ስር ውለው ምርመራ ሲደረግባቸው እንደነበር የሚታወስ ሲሆን ላለፉት ወራት በእስር ላይ ሆነው የችሎት ቀጠሯቸውን ሲከታተሉ እንደነበርም ይታወቃል። በታሪክ ዘንድ ይሉኝታ የለም በሚል ንግግራቸው የሚታወቁት የታሪክ መምህሩና ጋዜጠኛ ታዲዮስ ታንቱ ከብዙ ወራት በኋላ በዛሬው ዕለት ከእስር ተለቀዋል። ክሱን የመሰረተው አቃቢ ሕግ በየደረጃው አምስት ተደራራቢ ክሶችን ያቀረበ ሲሆን በክሱ እንደተመላከተውም ታዲዮስ ታንቱ በግንቦት 11 እና በመጋቢት 22 2014 ዓ.ም ራስ ሚዲያ በተባለ የዩቲዩብ ቻናል ላይ በነበራቸው ቆይታ ባርነት ይብቃን ተኝተን አንሞትም በማለት የአማራ ተወላጆች የጦር መሳሪያ እንዲያነሱ በማነሳሳት ህዝባዊ አመጽ በመቀስቀስ ክስ ቀርቦባቸዋል። በተጨማሪም በሀሌታ ሚዲያ የዩቲዩብ ቻናል ታዲዮስ ታንቱ የስራ ማቆም አድማ እንዲደረግ በማነሳሳት የአማራ ልጅ ሁሉም ጦር መሳሪያ እንዲታጠቅ ቅስቀሳ በማድረግና በመሰል ወንጀሎች ዘርዝሮ አቃቢ ሕግ የክስ ሁኔታውን ማቅረቡ አይዘነጋም። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።